በዘንድሮ የመኸር ወቅት የአርሶ አደሮች ዝግጅትን ለመቃኘት በጉራጌ ዞን እኖር ወረዳ ተገኝተናል። አርሶ አደር ሀይር ሆንዳ በወረዳው የጎምሽ ቀበሌ ነዋሪ ናቸው። አርሶ አደሩ በሬዎቻቸውንና ማረሻቸውን በማዘጋጀት ላይ እያሉ ነው ያገኘናቸው። ምን እያደረጉ ነው አሁን?
አሁን በሬ ጠምጄ ወደ እርሻ ሊሄድ ነው፣ ማሳ ሊገባ ነው።
ለመኸር ዝግጅት
አዎ፣ ለመኸር ዝግጅት። አዎ፣ ጠዋት ደግሞ ዝናብ ነበር። አሁን
አርሶ አደር ሀይር ከልጃቸውና ከጎረቤቶቻቸው ጋር በመሆን ከዚህ በፊት በትራክተር የታረሰውን መሬታቸውን በበሬ ለማረስ ወደ ማሳቸው ጉዞ ጀምረዋል። አርሶ አደር ሀይር ሆንዳ እንደገለጹት እርሳቸውን ጨምሮ ሌሎች የአካባቢው አርሶ አደሮችም በመኸር ወቅቱ ጤፍ ለመዝራት ዝግጅት ቢያደርጉም የዘርና የማዳበሪያ አቅርቦት ባለመኖሩ ተቸግረዋል።
ዘንድሮ ያው መኸር አሁን ዝግጅቱ ያው ጀምረናል። ያው ጥሩ ዝናብ እያገኘን ነው። አሁን ደግሞ በትራክተር ታርሶ ነበር። አሁን ደግሞ እያለሰለሰ ነው። በትራክተር ገልብጠነዋል። አሁን ሁለቴ እንለዋለን፣ በሶስተኛ ደግሞ እንዘራዋለን። አሁን መዳበሪያ ስጋት ነበረብን።
ዋና መዳበሪያ ነው ችግር ያለብን፣ ዋና መዳበሪያ ነው። ዋጋ ገነነብን፣ ከአምና ገነነ። እንደ አምና ቢሆን ጥሩ ነበረ። ገበሬ ደግሞ የሚያርሰውን የማያርስ ሰው ይበልጣል። ይሄ በመኪና የታረሰ የማያርስ ሰው የማይዘራ ሰው ይበልጣል። የቻለ ነው የሚዘራው። አንድ ከብት ካለው፣ ሁለት ከብት ካለው ወይም እሱ ይሸጣል።
በሌላ ቀበሌ ጤፍ ለመዝራት ማሳውን ሲያዘጋጅ ያገኘነው አርሶ አደር አባስ አረዳ ዘርና ማዳበሪያ ማግኘት ችግር ነው ይላል።
ትንሽ የሰጋነው ነገር ቢኖር ያው የማዳበሪያ ማጣት ችግር ብቻ ስላለብን ነው እንጂ ሌላው ችግር የለብንም። ያው መሬቱ እንደምታዩት ነው፣ ምርት ይሰጠናል። የምርጥ ዘር አቅርቦትም ያው ጠይቀን ነበረ። እስካሁን ያው የተሰጠን ነገር የለም፣ ምላሽ የተሰጠን ነገር የለም። ዲማ
የዘርና የማዳበሪያ አቅርቦት ችግርን በተመለከተ አቶ መብራቱ ተክሌ ከሚቀጥለው ሳምንት ጀምሮ ግብዓቶቹ ለአርሶ አደሮች መከፋፈል እንደሚጀምር ነግረውናል።
ያሉበት ደጋ እና ወይና ደጋ አካባቢ ለሚዘሩ ሰብሎች ቀድመን ዘር ወደዚያ ያደረስንበትና ቆላ part ላይ ግን የጤፍ በብዛት ጤፍ ከመሆኑ ጋር ተያይዞ ለእነሱ ወደ ዘር ከመግባታቸው በፊት ዘር የሚደርስ ነው የሚሆነው። ከማዳበሪያ አንጻር የዋጋ ቅናሹ የመጣው አጠቃላይ አርሶ አደራችን በቆሎ ዘርቶ ከጨረሰ በኋላ ነው። So አርሶ አደራችን ተጠቃሚ የሚሆነው አንደኛው በመኸር ላይ ነው ማለት ነው። ስለዚህ በመኸሩ አካባቢ አርሶ አደሩ አሁን ባለ ሁኔታ ላይ ኮፖን እየቆረጠ ለአርሶ አደራችን በተገኘው ማዳበሪያ እጁ ላይ እንዲያስገባ እያደረግን ያለንበት ሁኔታ ነው ያለው። ከዛኛው ሳምንት ጀምሮ almost ሁሉም ጋር በሚባል ደረጃ ላይ ተደራሽ የሚሆንበት ሁኔታ ላይ ይኖራል።
በጉራጌ ዞን እኖር ወረዳ በዘንድሮ መኸር በተለያዩ ሰብሎች የሚሸፈን ከ6000 በላይ ሄክታር መሬት የታረሰ ሲሆን ከዚህ ውስጥ ከ75% በላይ የሚሆነው በኩታ ገጠም የአስተራረስ ዘዴ የታረሰ መሆኑን የወረዳው ግብርና ልማት መምሪያ አስታውቋል። ለኢቲቪ ተስፋዬ ለሜሳ፣ ወልቂጤ፣ ጉራጌ ዞን።